السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሞዘይፍ ዩቲዩብ ቻናል ቤተሰቦቼ ሰላም ሰላም ብያለሁኝ። በያላችሁበት አላህ ይጠብቃችሁ። ዛሬ ኢንሻአላህ በአዲስ ቪዲዮ ብቅ ብዬላችኋለሁ። ቪዲዮ ከተመቻችሁ like፣ subscribe፣ share እንዳትረሱ። አስተያየት ካላችሁ comment ላይ ጻፉልኝ። ኢንሻአላህ ዛሬ ይዤላችሁ የቀረብኩት 18ቱ የጥሩ ባል መገለጫዎች ናቸው። ጥሩ ትዳር መስርቶ መኖር የማንኛውም ሴት ምኞት ነው። የጥሩ ትዳር መሰረቱ ባል ነው። ከጥሩ ባል መገለጫዎቹ በጥቂቱ እነሆ ይዤላችሁ ቀርቤያለሁኝ። አንደኛ፣ በሁሉም ነገር ላይ አላህን ይፈራል። ሁለተኛ፣ ከሚስቱ ጋር በጥሩ ስነ ምግባር ይኗኗራል። ሶስተኛ፣ በተቻለው ያክል ቃሉን ይሞላል። አራተኛ፣ ለሚስትና ለልጆቹ መልካም አራያ ይሆናል። አምስተኛ፣ ንግግርና ተግባሩ አንድ ነው ወይም አያታልም። ስድስተኛ፣ ሚስቱን ያከብራል፣ ለሷም ያለውንም ፍቅር ይገልጻል። ሰባተኛ፣ ሸሪዓ የሰጣትን ሀቅ ይጠብቃል። ስምንተኛ፣ ዘመድና ቤተሰቦቿን ያከብራል። ዘጠነኛ፣ በሆነ ባልሆነው አይጨቃጨቃትም። አስረኛ፣ ትርፍ ቃል ከመናገር በመታቀብ በመልካም ንግግሮች ሚስቱን ያስደስታል። 11ኛ፣ ሚስቱ አላህን እንድትታዘዝና ዲኗን እንድታውቅ ይገፋፋታል፣ ያግዛታልም። 12ኛ፣ ስትደሰትም ይሁን ስትከፋ ስሜቷን ይጋራል። 13ኛ፣ ከሚስቱ ጋር በመተባበር ልጆቹን በኢስላማዊ አደብና እውቀት አንጾ ያሳድጋል። 14ተኛ፣ ሚስቱ ጥሩ እንድትለብስና ጥሩ እንድትሸት እንደሚፈልገው ሁሉ እርሱም ከእሷ ጋር ሲሆን ይሄን ያደርጋል። የሞላው ሰውነቱን ንጽህና ይጠብቃል። 15ኛ፣ ቤቱን ሳይጎዳ ቤተሰቦቿን መጠየቅ ስትፈልግ ከመፍቀድም አልፎ የሚያስፈልጋትን ነገር እንዳቅሙ ያሟላላታል። 16ኛ፣ ለቤቱ በቂ ወጪ ያደርጋል። ለልጆቹና ለሱ በምታደርጋቸው ነገሮች ሁሉ ያመሰግናታል። ድንበርም ሳያልፍ አለባበሷንና ገጽታዋን የምትሰራቸውን ምግቦች ያደንቃል። 17ኛ፣ በሁሉም ነገር ላይ እርዳታና ትዕግስትን ተላብሶ ይኖራል። 18ኛ፣ አለመግባባትና ግጭት ሲፈጠርም ሚስቱን እንደ እህቱ በመቁጠር ለሷ በማዘን ችግሩን ለመፍታት ብዙ ነገሮችን በመተውና ቁጣውን ዋጥ በማድረግ መፍትሄ ይፈልጋል። ኢንሻአላህ ይህን ይመስላል። አላህ እርስ በርሳችን ጥሩ ያድርገን። ላላገቡትም ላገቡትም መልካም ስኬታማ ትዳር አላህ ይወፍቅ እንላለሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።